ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? እንዲሁም ሙስሊም እህቶቼ ወንድሞቼ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሁሉ ሰላም ሁሉ አማን ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ አማን። ክብሩ ይስፋ ለመድኃኔዓለም። ፈጣሪ ለሀገራችን ለኢትዮጵያ ሰላምና ፍቅሩን ያምጣልን። የሀገራችን ጉዳይ ቢያስጨንቀንም እንግዲህ ምንም ማድረግ አንችልም እና እግዚአብሔር በቃችሁ እስከሚለን ድረስ፣ እሱ መፍትሄ እስከሚያመጣልን ድረስ ወደ እሱ መጮህ ብቻ ነው ያለን እድልና ለአንዴና ለመጨረሻ ፈጣሪ በአዲሱ ዓመት ሰላሙን ያምጣልን እላለሁ። በተረፈ እንግዲህ አዲስ ዓመት ዋዜማ ላይ እንገኛለን። እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ ቤተሰቦቼ፣ ሁላችሁንም እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ይሆንላችሁ ከነመላ ቤተሰቦቻችሁ። በየዓለም ዳርቻ የምትኖሩ እንደኔ በስደት የማዳም ቅመሞች፣ እንግዲህ እንደኔ በስደት በማዳም ቤት ያላችሁ ደግሞ አይዟችሁ በርቱ። አንድ ቀን እኛም በሀገራችን ገብተን እንደ ሰው ዓመት በዓልን የምናከብርበት፣ በሀገራችን ንጹሕ አየር የምንወስድበትን መድኃኔዓለም ያድለን ይሆናል እላለሁ። በተረፈ ሁላችሁም ሰላማችሁን ብዝት ብዝዝት ያደርግልኝ። እንግዲህ ዛሬ የመጣሁት በአዲስ ቪዲዮ ነው። ዛሬ የመጣሁት ቪዲዮ በማን ነው? በሩታና በአብርሽ ነው። በጣም ያሳዝናል የዛሬ ቪዲዮቸው፣ ማርያምን በጣም ነው የሚያሳዝነው። ያው ትናንትን የተለቀቀው ግን የዛሬን የሰማሁት፣ ዛሬን ያዳመጥኩት ግን ብቻ በጣም ከባድ ነው። በጣም ያሳዝናል። በእውነት በጣም ያሳዝናል። የሚያስደስተው ደግሞ የሀይሚና የብሩክ ነው ማለት ነው። እንግዲህ በመዳኒ ዩቲዩብ ላይ interview ተደርጎላቸው ነበር ማለት ነው። እንደሰማችሁት እስኪ ወደዛ ከመግባቴ በፊት ለቻናል አዲስ የሆናችሁ subscribe እያረጋችሁኝ ቤተሰብ ሁኑ። ነባር ቤተሰቦቼ ደግሞ like፣ share እያረጋችሁ አበረታቱኝ። Like አትርሱ ቤተሰብ፣ like አድርጉ፣ በእውነት like አድርጉ እና ወደ ቪዲዮ እንገባለን ማለት ነው። እንግዲህ ያው እንዳልኳችሁ በመዳኒ ዩቲዩብ ላይ እንትን ተደርጎላቸዋል ማለት ነው። Interview እዛ ላይ ሀይሚዬ ቀርባ ነበረ። ያው ሀይሚ ብቻም ሳትሆን ሁለቱም ቀርበው ነበር። ያው ግን ወደ ከፊት ከኋላ ስለመጡ ሀይሚ ናት እንግዲህ መጀመሪያ፣ ያው እንደሰማችሁት ነው። ያልሰማችሁት ደግሞ መዳኒ ዩቲዩብ ላይ እየገባችሁ አዳምጡ ማለት ነው። በጣም ደስ የሚል interview ነበረ ሀይሚ እየተደረገች የነበረችው፣ የምትመልሳቸው መልሶች ምናምን በቃ እንደ ልጅነቷ እንደ ልጅ አይደለም እና በጣም ደስ የምትል ልጅ ናት። እና ሀይሚዬ እንወድሻለን። በዚህ አጋጣሚ በርቺ፣ ጠንክሪ፣ ትልቅ ደረጃ እንደምትደርሺ ተስፋ አለን። ሲቀጥል እንግዲህ ያው ምንድነው የተባለው፣ አንቺና ብሩኬ ምንና ምንድን ናችሁ ወይስ ምንሽ ነው ነበር። እንግዲህ ያው በጣም ወደው የማከብረው ጓደኛዬ ነው ብላለች። እንግዲህ ያው ጆፌያችሁንም የጣላችሁ ካላችሁ በዛው ጆፌያችሁን አንሱ ማለት ነው። ሲቀጥል ደግሞ ያው እንግዲህ ከተገናኘ 3 ወራችን ነው። በ3 ወር ጊዜ ውስጥ በጣም ጥሩ ጊዜ እያሳለፍን ነበረ። በጣም ጥሩና መልካም ልጅ ነው ብሩኬ እያለች ነበር እንግዲህ በሞራል ማለት ነው። እና ግን የሚገርማችሁ ውጭ ላይ ሆኜ ነው record ማድረግላችሁ። በእውነት በጣም ነው የሚሞቀው፣ በጣም ነው የሚያቃጥለው። ምክንያቱም record ማድረግበት ቦታ አላገኘሁም እና ውጭ በር ላይ ወጥቼ record እያረኩላችሁ ነው ማለት ነው። እና በጣም ደስ ይላል። ወጣም ወረደ የሀይሚና የብሩክ ደስ ይላል። በዚሁ ቀጥሉበት። እንግዲህ 16 2016 ህይወቴን ያስተካከልኩበት መንገድ ያስኩበት ነው ብላለች። 2017 ደግሞ ከዛ በላይ የምትስተካከይበት፣ ሀሳብሽ የሚሞላበት፣ ሁሉ ነገር የሚስተካከልበት ያደርግልሽ እላለሁ ሀይሚዬ ማለት ነው። እና እንግዲህ ፈጣሪ ይርዳችሁ፣ ከብሩክ ጋር አንድ ላይ ሆናችሁ ሰርጉን ለማብላት ያብቃን እላለሁ። እኔ ደግሞ ሰርጉን ለመብላት ያብቃን እላለሁ። ሌላ ምንድነው የምላችሁ? በርቱ ነው የምለው። እንግዲህ ያው ብሩክም እንደተጠየቀው 2016 ምን አገኘ ሲባል ይችን የመሰለች ቆንጆ አግኝቼበታለሁ፣ ደስ የሚል ጊዜና ደስ የሚል አመት ነበር ብሏል ማለት ነው። እንግዲህ ሁላችሁም እንዳያችሁት ነው ማለት ነው። ያላያችሁት ካላችሁ ደግሞ መዳኒ ዩቲዩብ ላይ እየገባችሁ እንትን በሉ እዩላቸው ማለት ነው።
እዛ ላይ interview ተደርጓል። እዛ ላይ ነው interview ያቸው። እንዲህ ሰሞኑን በቃ interview በ interview ነው እና ፍቅርና ማን ነው ስሙ ደግሞ የፍቅር ጓደኛ ማለት ነው። እኔ ደግሞ ስሙ አያያዝልኝም የሱ ማለት ነው። እና እነሱም እንግዲህ ወደ ፍቅር እየገሰገሱ ነው። እንዴት ነው ሙስሊምና ክርስቲያን ምናምን እያለቻቸው ነበር ትዩዬ። እንግዲህ ይህንን በደንብ ሰፋ አድርጋችሁ ተወያዩበት እያለች ነበረ። ብቻ ብዙ ነገር አለ። እስኪ በእነሱ ደግሞ ለብቻው እመጣለሁና እስቲ ወደ እነ አብርሽ እንሂድ። እነ አብርሽ እውነት ተዘርፈው ነው ወይስ ለ prank ነው አላቅም። እኔ ግን ለ prank ነው ብዬ ነው የማስበው። ምክንያቱም በዚህ ልክ ገብተው አይ አይመስለኝም። አንደኛ መኝታ ክፍላቸውም ተቆልፏል። ሁለተኛ እንዴት ቁልፉን ረስቶት ሄደ አብርሃም? አብርሃም ዝም ብሎ ነው ቁልፉን ትቶት የሄደው። ምክር ነበረው ማለት ነው። የሆነ ሰው እቃውን አሸሽቶ prank ሊያደርጓት ፈልገዋል ይመስለኛል። ሩታን እንግዲህ prank ነው ብዬ ነው የማስበው። እኔ prank ነው ብዬ እያሰብኩ ነው። እንግዲህ እግዚአብሔር prank ያርግላቸው ነው የምለው። ሌባ ባይገባባቸው ከቤታቸው ደስ ይለኛል። ግን በዚህ ልክ ከታች ዘበኛ አላቸው ይመስለኛል እና እንዴት ሊገባ ይችላል? ዘበኛው ሳያየው ሳያውቀው እንዴት እቃ ይዞ ሊወጣ ይችላል? ብቻ ከባድ ነው፣ ከባድ ነው። እኔ እንጃ አላቅም። ግን ለማንኛውም ውሸት ያደርግላችሁ እላለሁ ማለት ነው። ግን በጣም ያሳዝናል። እንግዲህ ሩታ እንዳያችኋት በጣም ደንግጣለች። በጣም የደነገጠችው በቃ መኝታ ክፍሉ ይሄ ክፍል ይሰበር፣ በሩ ይሰበር እያለች ነበረ። አብርሽም እንግዲህ ተፍ ተፍ እያለ ነበረ። እኔ ግን የሚመስለኝ ማለት ነው አብርሃም ሩታን surprise ማን ነው surprise አላልኩም፣ prank እያረጋት ነው ማለት ነው። እና እኔ እንደዛ ነው የተሰማኝ ማለት ነው። ግን በጣም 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 ያሳዝናል በእውነት። እኔ እንዴ ሌባ ከሆነ በጣም ነው የሚያሳዝነው እውነት። እኔ ግን ውስጤ አልደነገጠም፣ ምክንያቱም prank ነው ብዬ ነው ያሰብኩትና እስኪ ቤተሰብ እናንተ ምን ትላላችሁ? እንደኔ prank ነው የምትሉ comment ላይ ቁጭ አድርጉልኝ ማለት ነው። እኔ ግን prank ነው ብያለሁ፣ ሌባ አይመስለኝም። እንግዲህ ለፈረንጁ ፈረንጁ ዩቲዩብ ከፍቷል። በነገራችን ላይ የፈረንጁን እየገባችሁ ማን ነው subscribe አድርጉት ማለት ነው። ፈረንጁ ዩቲዩብ ከፍቷል እና ወደ 20 subscribe እየገባ ስለሆነ እንኳን ደስ አለህ እንበለው ብለን የሆነ ስጦታ ምናምን ልንገዛለት ወጥተን ነው ምናምን ዛሬ እሱን እንደው እያሉ ነው እንግዲህ እየሰማናቸው ማለት ነው። እንግዲህ እሱ surprise ለማድረግ ሲወጡ በወጡበት ነው ቤታቸው እንደዚህ ተዘርፎ ያገኙት ማለት ነው። ግን እንግዲህ ከባድ ነው በጣም በእውነት በጣም ከባድ ነው እና ያሳዝናል። እግዚአብሔር ይርዳቸው። ምን ብዬ እንደምነግራችሁ አላውቅም። የውሸት ያርግላችሁ ነው የምለው እንግዲህ አብርሽና ሩታ ማለት ነው። የውሸት ያርገው፣ ውሸት ያደርግላችሁ ላለው እንደኔ እንደኔ ግን ባትዘረፉ ደስ ይለኛል። ግን ሙሉ ሙሉ ልቤ ግን በቃ አብርሽ prank እያረጋት ይመስለኛል። ምክንያቱም ቁልፉን እዛ ላይ እንዴት ሊረሳው ቻለ ማለት ነው። በተረፈ ሁላችሁንም ወዳችኋለሁ። እና በቃ አዲስ ዓመት የሰላም የፍቅር ይሁንላችሁ። በጣም ተቃጠልኩ፣ ሙቀቱ በጣም ያቃጥላል። ውጭ ላይ ሆኜ ነው record ማድረግላችሁ። Bye bye። ሰላማችሁ ይብዛልኝ።